መድኃኒዓለም ይጠብቅልን ወንድም አለምዬ በቤት ያጽናኝ።
አሜን አሜን አሜን። እህቶቼ ወንድሞቼ፣ እናንተም መድኃኔዓለም ይጠብቃችሁ በቤቱም ያጽናችሁ። አሜን። አሁን ቀጥታ የምንሄደው እህቶቼ ወንድሞቼ፣ ሰዓት አልፈጅባችሁም። የዕለቱ ወንጌል ነው የምንማማረው። የዕለቱ ወንጌል ምስባኩን ሰብክላችኋለሁ። ከዛ ወንጌሉን እናነብና በጸሎት እንዘጋለን ማለት ነው። ቀጥታ ወደ ምስባክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምድርኒ ወሃበት ፍሬያ ወይባርከነ እግዚአብሔር አምላክነ ወይባርከነ እግዚአብሔር ምድርኒ ወሃበት ፍሬያ ወይባርከነ እግዚአብሔር አምላክነ ወይባርከነ እግዚአብሔር ምድርኒ ወሃበት ፍሬያ ወይባርከነ እግዚአብሔር አምላክነ ወይባርከነ እግዚአብሔር። እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ። በአሕዛብ ሁሉ መካከል ማዳንን መንገድንም በምድር እናውቅ ዘንድ። አቤቱ አሕዛብ ያመስግኑ፣ አሕዛብ ሁሉ ያመስግኑ። ለአሕዛብ በቅን ትፈርድላቸዋለህና አሕዛብንም በምድር ላይ ትመራለህና። አሕዛብ ደስ ይበላቸው ሐሴትም ያድርጉ። አቤቱ አሕዛብ ያመስግኑ፣ አሕዛብ ሁሉ ያመስግኑ። ምድር ፍሬዋን ሰጠች፣ እግዚአብሔር አምላካችንም ይባርከናል። እግዚአብሔር ይባርከናል፣ የምድርም ዳርቻ ሁሉ ይፈሩታል። መዝሙረ ዳዊት መዝሙር 66 ቁጥር 1 እስከ ፍጻሜ። ሃሌሉያ። ቆሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ሃሌሉያ። ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የጌታችንና የመድኃኒታችንን የኢየሱስ ክርስቶስን ወንጌል ቆማችሁ ስሙ። የጌታችንና የመድኃኒታችን የኢየሱስ ክርስቶስን ወንጌል ቅዱስ ማርቆስ እንደጻፈው የማርቆስ ወንጌል ምዕራፍ 4 ቁጥር 1 እስከ ፍጻሜ። ደግሞም በባህር ዳር ሊያስተምር ጀመረ። እጅግ ብዙ ሰዎችም ወደ እርሱ ስለተሰበሰቡ እርሱ በታንኳ ገብቶ በባህር ላይ ተቀመጠ። ሕዝቡም ሁሉ በባህር ዳር በምድር ላይ ነበሩ። በምሳሌም ብዙ ያስተምራቸው ነበር። በትምህርቱም አላቸው፣ ስሙ፣ እነሆ ዘሪ ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀና ወፎች መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀና ጥልቅ መሬት ስላልነበረው ወዲያው በቀለ። ፀሐይም ሲወጣ ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው፣ ፍሬም አልሰጠም። ሌላውም በመልካም መሬት ላይ ወደቀና ወጥቶ አድጎ ፍሬ ሰጠ። አንዱም 30፣ አንዱም 60፣ አንዱም 100 ፍሬ አፈራ። የሚሰማ ጆሮ ያለው ይስማ አለ። ብቻውንም በሆነ ጊዜ በዙሪያው የነበሩት ከ12ቱ ጋር ስለ ምሳሌው ጠየቁት። እንዲህም አላቸው፣ ለእናንተ የእግዚአብሔርን መንግሥት ምስጢር ማወቅ ተሰጥቷችኋል። በውጭ ላሉት ግን አይተው እንዲያዩ እንዳይመለከቱም፣ ሰምተውም እንዲሰሙ እንዳያስተውሉም እንዳይመለሱ ኃጢአታቸውም እንዳይሰረይላቸው ነገር ሁሉ በምሳሌ ይሆንባቸዋል። እላችኋለሁም ይህን ምሳሌ አታውቁምን? እንዴትስ ምሳሌዎችን ሁሉ ታውቃላችሁ? ዘሪው ቃሉን ይዘራል። ቃልም በተዘራበት በመንገድ ዳር የሆኑት እነዚህ ናቸው። በሰሙትም ጊዜ ሰይጣን ወዲያው መጥቶ በልባቸው የተዘራውን ቃል ይወስዳል። እንዲሁም በጭንጫ ላይ የተዘሩት እነዚህ ናቸው። ቃሉንም ሰምተው ወዲያው በደስታ ይቀበሉታል። ለጊዜውም ነው እንጂ በእነርሱ ስር የላቸውም። ኋላም በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላሉ። በእሾህም የተዘሩት ሌሎች ናቸው። ቃሉን የሰሙት እነዚህ ናቸው። የዚህም ዓለም ሐሳብና የባለጠግነት ማታለል የሌላውም ነገር ምኞት ገብተው ቃሉን ያንቃሉ፣ የማያፈራም ይሆናል። በመልካምም መሬት የተዘሩት ቃሉን ሰምተው የሚቀበሉት አንዱም 30፣ አንዱም 60፣ አንዱም 100 ፍሬ የሚያፈሩት እነዚህ ናቸው። እንዲህም አላቸው፣ መብራትን ከእንቅብ ወይስ ከአልጋ በታች ሊያኖሩት ያመጡታልን? በመቅረዝ ላይ ሊያኖሩት አይደለምን? እንዲገለጥ ባይሆን የተሰወረ የለምና ወደ ግልጥ እንዲመጣ እንጂ የተሸሸገ የለም። የሚሰማ ጆሮ ያለው ቢኖር ይስማ አላቸው። ምን እንድትሰሙ ተጠበቁ። በምትሰፍሩበት መስፈሪያ ይሰፈርላችኋል፣ ለእናንተም ይጨመርላችኋል። ላለው ይሰጠዋልና ከሌለውም ያው ያለው እንኳ ይወሰድበታል። እርሱም አለ፣ በምድር ዘርን እንደሚዘራ ሰው የእግዚአብሔር መንግሥት እንደዚህ ናት። ሌሊትና ቀን ይተኛልም ይነሳልም፣ እርሱም እንዴት እንደሚሆን ሳያውቅ ዘሩ ይበቅላል ያድግማል። ምድሪቱም አውቃ በመጀመሪያ ቡቃያ፣ ኋላም ዛላ፣ ኋላም በዛላው ፍጹም ሰብል ታፈራለች። ፍሬው ግን ሊበስል መከር ደርሷልና ወዲያው ማጭድ ይላካል። እርሱም አለ፣ የእግዚአብሔርን መንግሥት በምን እናስመስላታለን? ወይስ በምን ምሳሌ እንመስላታለን? እንደ ሰናፍጭ ቅንጣት ናት። እርሷም በምድር በተዘራች ጊዜ በምድር ካለ ዘር ሁሉ ታንሳለች። በተዘራችም ጊዜ ትወጣለች፣ ከአታክልትም ሁሉ የምትበልጥ ትሆናለች። የሰማይ ወፎችም በጥላዋ ሊሰፍሩ እስኪችሉ ታላላቅ ቅርንጫፎች ታደርጋለች። ታላላቅ ቅርንጫፎች ታደርጋለች። መስማትም በሚችሉበት መጠን እነዚህን በሚመስል በብዙ ምሳሌ ቃሉን ይነግራቸው ነበር። ያለ ምሳሌ ግን አልነገራቸውም። ለብቻቸውም ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎች ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በስተኋላዋ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን አሉት። ነቅቶም ነፋሳቱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ። እንዲህ የምትፈሩ ስለምን ነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩና እንግዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ረድኤትና በረከት በእኛ ላይ ይደርብን፣ አሜን። ነአ እሉ ኪሩቤል ወሱራፌል የዐርጉ ሎቱ ስብሐት እንዘ ይብሉ ቅዱስ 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 አንተ እግዚአብሔር አብ ወወልድ ወመንፈስ ቅዱስ።
እነዚህ ኪሩቤልና ሱራፌልን ምስጋና ያቀርቡለታል። አብ ወልድ መንፈስ ቅዱስ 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 እግዚአብሔር አንተ ነህ እያሉ። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ የማይገባንን ቅዱስ ወንጌልን ለመስማት ያበቃህን መመኪያችን መድኃኔዓለም ኢየሱስ ክርስቶስ ሆይ እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ መመኪያችን መድኃኔዓለም ሆይ የሰማነውን ቃል በልባችን ጽላት ላይ ጻፍልን፣ በአእምሯችንም ላይ አጽናልን። አቤቱ በምንማማረውም ቅዱስ ቃል 30 60 100 የምናፈራ አድርገን የስም ቀዳሽ የመንግስትን ወራሽ ለመሆን አብቃን። አሜን። እህቶቼ ወንድሞቼ፣ ከማሳረጌ በፊት ከወንጌሉ ዋና ዋና ሀሳቦችን ላንሳላችሁ። ከወንጌሉ ዋና ዋና የተነሳው ሀሳብ ምንድን ነው? መድኃኔዓለም ኢየሱስ ክርስቶስ ያስተማረው ቃሉን ወንጌሉን በምን መስሎ ነው? መልሱልኝ እስቲ። ወንጌሉን በምን መሰለው?
በዘር በእርሻ።
በዘር።
በዘር መሰለ። እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎቹም መጥተው በሉት ይላል። በመንገድ ዳር የወደቀው ምን አይነት ሰዎች ናቸው? ምን አይነት ሰዎች ናቸው? እስቲ የሚነግረኝ።
ቃሉን ይሰማሉ ግን ተግባር የለም።
ቃሉን ይሰማሉ ግን ወዲያው የሚረሱ ናቸው። የሚረሱ ወፎቹም መጥተው በሉት ይላል። ወፎች የተባለው እነማን ናቸው?
አጋንንት።
እነማን ናቸው? አጋንንት ናቸው። አጋንንት ናቸው። ተመልከቱት ወንድሞች፣ ብዙ ጊዜ እኔ እማራለሁ እማራለሁ አይገባኝም ትላላችሁ አይደል? እንላለን ብዙ ጊዜ እኔ እማራለሁ ግን በቃ የሰማሁት ቃል ከአይምሮ ይጠፋል፣ ይሰወራል እንላለን። ይሄ ማለት ቃሉን እየወሰደብን እኮ ነው ዲያብሎስ። ይሄው መድኃኔዓለም ተናገረ። ቃሉን በደስታ ይሰማሉ፣ ወዲያው ደግሞ ሰይጣን ይመጣና ቃሉን ከልባቸው ላይ ይወስድባቸዋል። ይሄው እየወሰደብን እኮ ነው ወንድሞች። ታዲያ እንዳይወስድብን ምን እናድርግ? እንዳይወስድባችሁ ምን ማድረግ እንዳለባችሁ ታውቃላችሁ? ልክ ይኸውላችሁ ትምህርቱ እንደተማራችሁ እንደጨረሳችሁ አቤቱ ጌታዬ ስለ ድንግል ማርያም ብለህ፣ ስለ ኪዳነ ምሕረት ብለህ፣ ስለ ቅዱስ ስም በቅዱሳኖች ስም እማጸናለሁ፣ ዛሬ የሰማሁትን ቃል በልቤ ላይ አሳድርብኝ አምላኬ፣ ጠላት ከልቤ እንዳይወስድብኝ እባክህ ጠብቅልኝ። አቤቱ አምላኬ ዛሬ በሰማሁት ቃል 30 60 100 እንዳፈራ አድርግልኝ። የሰማሁትን ቅዱስ ቃልን በልቤ ጽላት ጻፍልኝ፣ በአእምሮዬ ላይ ቅረጽልኝ። እንዲህ ያላችሁ ተማጸኑት። ደግሞ ሰምቼ ዝም ብዬ የምኖር ሳይሆን የተግባር ሰው አድርገኝ እያላችሁ በመድኃኔዓለም ፊት እያለቀሳችሁ ለምኑት። መድኃኔዓለም ያጸናላችኋል ያለን ቃል። ሊቀ መላእክት ቅዱስ ኡራኤል የእውቀት መልአክ እባክህ የሰማሁትን ትምህርት በልቤ ላይ አጽናልኝ፣ ጠብቅልኝ፣ ቃሉን ከውስጤ እንዳይወስድብኝ ጠብቅልኝ ያላችሁ ተማጸኑ። ይህን ማድረግ አለብን እና ይህን ትምህርት ነው ዛሬ የተማርነው ወንጌሉ ላይ ይሄንን ነው። ሁለተኛ ደግሞ በመንገድ ዳር ወደቀ፣ ወፎቹም መጥተው በሉት አለ። ሌላው ደግሞ በምን ላይ? በእሾህ ላይ ወደቀ ይላል። እሾህም ወጣና አነቀው። እሾህ ማለት ምን ማለት እንደሆነ ታውቃላችሁ? ብዙ ጊዜ ቃለ እግዚአብሔር ሰምተን ይሄን አድርግ ይሄን አድርግ ስንባል ምክንያት የምናመካኝ ሰዎች የለንም። ይሄ እንዲህ ምክንያት አለብኝ ይሄ እንዳለ እያለን ምክንያት የምናበዛ አንድ ምክንያት። ሁለተኛ ደግሞ በዚህ ዓለም ፍቅር የምንታለል፣ ዝሙት ሲያታልለን፣ ሀብት ሲያታልለን፣ እነኚህ ነገሮች እሾክ ይባላሉ። እሾክ ያለው እሱ ነው መድኃኒዓለም። ሁለተኛ ደግሞ ምን አለ? ጭንጫ ላይ ወደቀም አለ አይደል? ጭንጫ ላይ የወደቀው ምንድን ታውቃላችሁ? ቃሉን በደስታ የሚሰሙት ወዲያው በቃ ወኔ ይሰማናል፣ እንፈጽመዋለን። በቃ ዛሬ የተማርኩትንማ በተግባር እኖረዋለሁ እንላለን፣ ግን አንኖረውም። ሰምተን በደስታ እንቀበላለን። መከራ ሲመጣ ደግሞ ምን እናደርጋለን? እንሸሻለን፣ እንተዋለን። በቃ ሁሉን እርግፍ አድርገን እንተዋለን። ጾሙ ይቀራል፣ ጸሎቱ ይቀራል፣ ስግደቱ፣ አጋንንቱ ፈተና ሲያመጣብን ማለት ነው። እንደነኛ አይነት ሰዎች ቃሉ ጭንጫው ላይ የተዘራ ነው አለ። ሶስተኛ መጨረሻ ላይ ቃሉ ምን አለ? በመልካም መሬት ላይ የወደቀባቸው እነኚህ ደግሞ ቃሉን ይሰማሉ፣ ሰምተው ደግሞ ወደ ምን የሚለውጡ? መልሱልኝ እስቲ፣ ወደ ምን የሚለውጡ? ወደ ተግባር።
ወደ ተግባር።
ከዛ እነኚህ ስንት 30፣ 60 እና 100 አፈሩ። እህቶቼ እንደነኚህ ሰዎች መሆን አለብን። በመልካም መሬት ላይ እንደተዘራባቸው ሰዎች መሆን አለብን። ቃሉን ዝም ብለን መስማት አይደለም፣ ወደ ተግባር ለመለወጥም መታገል አለብን። አውቃለሁ እህቶቼ፣ ይገባኛል፣ ፈተና ነው። አውቃለሁ እህቶቼ፣ ወንድሞቼ፣ ፈተና ነው፣ ይከብዳል። ግን ቢከብድም መድኃኔዓለምን አግዘኝ እያላችሁ ታገሉ። አግዘኝ እንጂ መድኃኔዓለም፣ አበርታኝ እንጂ እማዬ ማርያም አጠንክሪኝ እባክሽን እያላችሁ እየተማጸናችሁ መታገል አለባችሁ እንጂ እህቶቼ እጅ መስጠት የለባችሁም ወንድሞቼ። እና ይህንን ነው የምንማረው ከዛሬው ወንጌል ትምህርት ማለት ነው። እና መጋደል እንዳለብን ነው። ይህን ይመስላል። በዚህ መልኩ ያስተማረን የመከረን የገሰጸን መድኃኔዓለም ስሙ የተመሰገነ ይሁን፣ አሜን። ሌላው ደግሞ መርከብ ላይ በጀልባ አብሯቸው ሲሄድ ነበረ፣ ተኝቶ ነበረ የሚል ቃል ሰምታችኋል። ተኝቶ ሲባል እህት ወንድሞች ሩቅ ብእሲ መስሎ እንዳይመስላችሁ፣ ሩቅ ብእሲ ወይም እንደ ማንኛውም ተራ ሰው መስሎ እንዳይመስላችሁ። ያ ማለት ለምን ተኛ? አንደኛ ሊያደርግ ያለውን ያውቃል። ሐዋርያቱን እየፈተናቸው ነው። አንድ ሁለተኛ ደግሞ ስጋ መልበሱ ለመግለጽ ነው። ብዙ ጊዜ ክርስቶስ እንደ ሰውነቱ የሚያደርጋቸው ተግባራቶች፣ የሚናገራቸው ቃላቶች ለምንድን ነው ብዬ ነግሬያቸዋለሁ ከዚህ በፊት። እስቲ ጎበዝ ተማሪ ማን ነው ከእናንተ የሚያስታውስ? ለምንድን ነው እንደ ስጋው የሚያደርጋቸው?
ለእኛ አርአያ ለመሆን፣ እኛን ለማስተማር፣ ለእኛ አርአያ ለመሆን።
ጎሽ ቃሎት ያሰማልን። አንደኛ ለኛ አርአያ ለመሆን፣ ሁለተኛ ስለምን? ሁለተኛ ለምን?
እኔ የማደርገውን አድርጉ ለማለት።
እኔ ለአርአያ አለች እኮ እህታችን፣ ለኛ አርአያ ይሆናል። ሁለተኛ ለምንድን ነው እንደ ሰውነቱ የሚያደርገውና የሚናገረው?
ዲያብሎስን ለማቅረብ።
ለአጽድቆተ ትስብእት በሉ። ይሄንን ያዙልኝ። ለምን አልኳቸው? ለአጽድቆተ ትስብእት ሰው መሆኑን ለመግለጽ፣ በሰው ስጋ የመጣ አምላክ መሆኑን ምን ለማድረግ? ለመግለጽ ለአጽድቆተ ትስብእት ይባላል። ይሄን ያዙልኝ እሺ፣ እንዳትረሱ አደራ፣ ጻፉት። ምትረሱ ከሆነ ጻፉት በወረቀት ላይ። አንደኛ ለአርአያና ለምሳሌ፣ ሁለተኛ ለአጽድቆተ ትስብእት ሰው መሆኑን ለመግለጽ። ምክንያቱም ምታት ነው ክርስቶስ የሚሉ ሰዎች ስጋ አልነሳ የሚሉ እነ ንስጥሮስ እንደሚነሱ ያውቃልና እነ ንስጥሮስ እንደሚነሱ አስቀድሞ ስለሚያውቅ ለመናፍቃን መልስ ለማሳጣት ለአጽድቆተ ትስብእት ስጋ ለብሶ የመጣ አምላክ መሆኑን ለመግለጽ የሚተኛው ሰው ነው ወይስ አምላክ?
ሰው ነው።
ሰው ነው አይደል? ስለዚህ ሲተኛ ምን ሆኛለሁ ማለቱ ነው?
ሰው ሆኛለሁ።
ሰው ሆኛለሁ። እንደ ሰው እንቅልፍ የሚስማማውን ስጋ ምን አድርጌያለሁ ማለት ነው? ምን አድርጌያለሁ ማለት ነው? ለብሻለሁ ማለቱ ነው።
ተዋህጃለሁ።
እና ለአጽድቆተ ትስብእት የሚባለው ይሄ ነው። በአማርኛ ለአጽድቆተ ትስብእት ማለት ካላወቃችሁ ሰው መሆኑን ለመግለጽ ነው። ሶስተኛ ስለምንድን ነው? ሶስተኛ ያዙልኝ። ሶስተኛ እስቲ ጎበዝ ከእናንተ የተማረው ማይረሳ የሚያስታውስ።
የአዳም ምትክ መሆኑን ለማረጋገጥ።
ለቤዛነት ያዙ ይሄንን። እሺ ለምን አልኳችሁ? ለቤዛነት፣ ቤዛነት ቤዛ ለመሆን ነው። የአዳምን ስራ ሰርቶ አዳምን ለማዳን ነው አይደል የመጣው ክርስቶስ? በአዳም ቦታ ተተክቶ ነው አይደል? የአዳምን ቦታ ነው እየሰራ ያለው። ይሄ ምን ይባላል ታዲያ? ለቤዛነት። አሁን ክርስቶስ አምላኬ አምላኬ ስለምን ተውከኝ ሲል ለራሱ ነው እንዴ እንደዛ ያለው? አምላኬ አምላኬ የሚለው ለራሱ ነው?
የአዳምን ጩኸት።
የአዳምን ነው አይደል እያለ ያለው? ለአዳም እኮ ነው እየጮኸለት ያለው። ለአዳምና ለሰው ሁሉ ነው። አምላኬ አምላኬ ማለት እኮ ስለ ራሱ ሳይሆን ስለ አዳምና ስለ ሰው ዘር በሙሉ ነው። ይሄ መያዝ አለብን። እሺ እነኚህ ሶስት ነገር እንዳትረሱ። ለምን ለምን እስቲ ድገሙልኝ። ለምን ለምን?
በስመ ስላሴ በስመ አብ። ለአጽብሮተ ትስብእት።
ለአጽድቆተ ትስብእት ሰው መሆኑን ለማረጋገጥ፣ ሁለተኛስ ለቤዛነት፣ ሶስተኛስ?
ለቤዛነት።
ሶስተኛ ለቤዛነት፣ ለአጽድቆተ ትስብእት፣
ሰው ለመሆኑ ለማስተማር፣ ስጋ የለበሰ ለመሆን።
ለአርአያነት። ቃለ ሕይወት ያሰማል። ለአርአያነት ወይም ለአርአያነት ይሄን ያዙልኝ። ከእኔ ተማሩ ብሏል። ከእኔ ተማሩ ብሎ ተናግሯል ማቴዎስ 11:8 ላይ። እና ይሄን ለመግለጽ ነው። እሺ ተኛ ሲባል አንቀላፋ ሲባል እንደ ሰው አድርጋችሁ እንዳትወስዱ። ብዙ ሙስሊሞች ስተዋል። ይሄንን እያነበቡ አይደለም እንዴ? ስተዋል አልሳቱም? እንዴት አምላክ ይተኛል ብሎ የሚጠይቃችሁ ሰው የለም? አለ የለም? አለ።
ስላላወቁ ነው ይሄንን። እሺ እና እናንተ ይጠፋባችኋል ከእንግዲህ አይጠፋባችሁም አይደል? ያዙልኝ። ጎሽ ቃሎት ያሰማልን። ይሄን ይመስላል ዛሬ ከወንጌሉ የተማርነው ትምህርት ይሄንን ነው። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም ለጸሎት እንነሳ። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረት ይቅርታ ስጠን፣ ይቅርታ ስጠን። ከኃጢአቴ ማንጻኝ ከክፉ በደሌ፣ ከክፉ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ። እኔስ አበሳዬን በደሌን ሳውቀው ኃጢአቴን ሳውቀው ከቶም የሚያድነኝ ቸርነት ነው፣ ቸርነት ነው። አንተን ብቻ በደልኩ ክፉም አደረግው፣ ክፉም አደረግው። አሁን ይቅር በለኝ ከፊት ወደቅሁ፣ ከፊት ወደቅሁ፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ቅዱሳን። አሁን ትቀበል ዘንድ ጸሎታችንን ልመናችንን ጌታ ሆይ ላክልን ቅዱስ መንፈስን ጰራቅሊጦስን። አሁን ትጠብቅ ዘንድ ሀገራችንን ማህበራችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን። በደላችንን ደምስስልን ኃጢአታችንን ይቅር በለን ንጹሕ ልቡናን ፍጠርልን። አቤቱ ከፊት አታርቀን የመዳንን ተስፋ ስጠን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተን መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ኃያሉ መድኃኔዓለም ኢየሱስ ክርስቶስ ሆይ እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን አምላክ ሆይ በዛሬቱ ቀን የተማማርነውን መንፈሳዊ ትምህርት በልቦናችን እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን ማህበራችን እንድትባርክልን እንድትጠብቅልን አቤቱ የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን በሰማነው ቃል 30 60 100 የምናፈራ እንድታደርገን መመኪያችን መድኃኔዓለም ሆይ ሰዓተ መዓልቱን ባርከ ቀድሰ ሰላም እንዳዋልከን ሰዓተ ሌሊቱንም ባርከ ቀድሰ ሰላም አሳድረ የነገ ሰው እንድትለን ቅዱሱ ገናናው ስምንም ለማመስገን እንድታበቃን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር ጸጋ ነሳይነ ወሕይወተ ረከብነ ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዉ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ፣ አሜን። እህት ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል ማለት ነው። እንደ እግዚአብሔር መልካም ፈቃድ ሰኞ እንቀጥላለን ማለት ነው። የምንቀጥለው ሰኞ ነው። ቅድም እንደነገርኳችሁ ገና ስገባ እሁድ እሁድ ከእንግዲህ መርሃ ግብር የለንም። ከአድሚኖች ጋር የምን ነበረ የምስክርነት መርሃ ግብር ብቻ ነው የሚኖራችሁ። የስንክሳርና የምስክርነት ምሽት 12 ሰዓት ላይ። ከዚህ ውጪ መርሃ ግብር የለም። መርሃ ግብር ያለን መቼ ነው? ሰኞ ከቀኑ 7 ሰዓት ላይ ነው ያለነው ማለት ነው። ነገ ሙሉ time መርሃ ግብር የለንም ማለት ነው። Record ኦቹን ለቅላችኋለሁ። Record ኦችን ማዳመጥ ነው ከእናንተ የሚጠበቀው። ይሄን ይመስላል ማለት ነው ወንድሞቼ። ሌላው ደግሞ ማሳሰቢያ ምንድን ነው? ነገ ሊቀ መላእክት ቅዱስ ሚካኤል ነው። ሊቀ መላእክት ቅዱስ ሚካኤል ነው ወራዊ መታሰቢያ ክብረ በዓሉ። ስለዚህ የሊቀ መላእክት የቅዱስ ሚካኤልን መልኩን ጸልዩ። ማን ነው ድርሳኑንና መልኩን እንዳይቀር። እሺ ወንድሞች፣ ሊቀ መላእክት ቅዱስ ሚካኤልን መልኩንና ድርሳኑን አደራ አደራ ጸልዩ። በጸሎቱ ተጠመቁ። ነገ ደግሞ ቅዱስ ቁርባን መቀበል የምትችሉ ራሳችሁን ያዘጋጃችሁ 18 ሰዓት እየጾማችሁ ያላችሁ 18 ሰዓት ወይም 15 ሰዓት ወይ 6 ሰዓት ወይም 9 ሰዓት የበላችሁ ማለት ነው። ራሳችሁን ያዘጋጃችሁ ንስሐ የገባችሁ ሻወር ወስዳችሁ ሁሉ ነገር በቃ ለቅዱስ ቁርባን የሚያስፈልገውን ነገር ያሟላችሁ እህቶቼ ወንድሞቼ ቤተክርስቲያን ሂዱና የጌታን ስጋና ደም ተቀበሉ። ነገ ዕለተ ሰንበት ነው። ወንጌሉን አድምጡ፣ ወንጌል ተማሩ፣ የእመቤታችንን ታምር ሂዱና ስሙ። ይህን ይመስላል እና ደግሞ እህቶቼ ወንድሞቼ ከፊት ለፊታችን ያሉት የንግስ በዓላት ደርሰዋል። የእመቤታችን ክብረ በዓሏ መስከረም 21፣ እንደዚሁም ደግሞ የእናታችን የቅድስት አርሴማ መስከረም 29፣ የጌታችን መስቀል ደግሞ በዓርብ ዕለት በ17 ማለት ነው። እና እህቶቼ ወንድሞቼ፣ በዝክር መሳተፍ የምትፈልጉ እህቶች ወንድሞች ከወዲሁ ጊዜው ሳይደርስባችሁ በጊዜ ራሳችሁ እንድታዘጋጁ፣ እንደዚሁም ደግሞ በእኛ በኩልም በማህበራችን መዘከር የምትፈልጉት ወንድሞች በማህበራችን በኩል መሳተፍ ትችላላችሁ ማለት ነው። የዝክር አካውንታችን አለ። ዝክረ ቅዱሳን ማህበር ላይ ግቡና ማግኘት ትችላላችሁ። ይሄን ይመስላል። ሌላው የማስተላልፈው መልእክት ጨርሻለሁ። ይሄን ይመስላል። ለነበረን ጊዜ መድኃኔዓለም ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። መልካም ቆይታ፣ መልካም አዳር። እግዚአብሔር አምላክ በሰላም ያገናኘን። ደህና ደሩልኝ።
አሜን አሜን። ወንድማችን ጸጋውን ያብዛልን።
ቃላት ያሰማልን፣ ጸጋውን ያብዛልን፣ ደህና እደርልን፣ ጸጋውን ያብዛልን፣ መድኃኔዓለም በዓመት በዘመን
ጸጋውን ያብዛልን።
በቤት።